ውድ የፈታ ዴሊ ተከታታዮች፣ ለመረጃ ጥማችሁ የሚሆኑ የዕለቱ ትኩስ መረጃዎች እነዚህ ናቸውና እንድትሰሙልን እንዲህ ያቀረብንላችሁ። በአዳማ የቻይናዊ ነፍስ ጠፋ። ለወትሮ ቻይና ሲባል በአእምሯችን የሚከሰተው ለኮንስትራክሽን የተቆፈረ መንገድ ወይም ደግሞ ቆብ ያጠለቁ ትጉህ ሰራተኞች እንጂ ሰው ዝር በማይልበት ቦታ በድቅድቅ ጨለማ በስለት የሚወጋጉ ሰዎች ምስል አልነበረም። ያለፈው እሁድ ከወደ አዳማ የተሰማው ዜና ግን ለየት ያለ ነው። በጉዳዩ ላይም የከተማዋ ከንቲባ የሚሉትንና በቻይና የዜና ድርጅት የተዘገበውን ፈጽሞ የሚቃረን ሆኖ አግኝተነዋል። ቻይና ኒውስ የተባለው የዜና ድርጅት እንደዘገበው ኦሮሚያ ውስጥ ባልተጠቀሰ ቦታ ባለፈው እሁድ ስድስት ጥቃት አድራሾች በኢንዱስትሪ ፓርክ ውስጥ ባደረጉት እንቅስቃሴ ቢያንስ አንድ ቻይናዊ እንደተገደለ፣ ሌላው እንደቆሰለና ሰባት ሌሎች እንደተዘረፉ የቻይና ኤምባሲን ዋቢ አድርጎ ጽፏል። የአዳማ ከንቲባ አቶ አሰግድ ጌታቸው ደግሞ እሁድ ቻይናውያን ላይ ደረሰ ስለተባለው አደጋ ለመረጃ ምንጫችን የተናገሩት ድርጊቱ የተፈጸመው አዳማ ኢንዱስትሪ ፓርክ አቅራቢያ እሁድ 1 ሰዓት ገደማ ነው። እራት ከበሉ በኋላ በ group ወጡ። የሄዱበት ቦታ ከፓርኩ 3 ኪሎ ሜትር ርቀት ላይ ያለ ሲሆን ጨለማና ገደላማ ስፍራ ነው። የአካባቢው ሰው እንኳን አይሄድበትም። ለምን ወደዛ እንደሄዱ ገና እየተጣራ ነው። ከዛም ቻይናዎቹ እርስ በርስ እንደተወጋጉ ሟቹ ሕይወቱ ከማለፉ በፊት ተናግሮ ነበር። ከዛ በኋላ ግን ሌሎች ሰዎች እንዳደረጉት ለማስመሰል ተሞክሯል። በጥርጣሬ የተወሰኑ ቻይናውያንም የአካባቢ ሰዎችም ተይዘዋል። ዝርፊያ ስለተባለው ግን አላውቅም፣ እነሱም ተዘረፍን ብለው ሪፖርት አላደረጉም የሚል ነበር። እነ ጌታቸው አሰፋም ፖሊስ ከአቅሜ በላይ ናቸው አለ። ጠቅላይ ሚኒስትር ዶክተር አብይ ገና ወደ ስልጣን ከመምጣታቸው ባደረጉት የጽዳት ዘመቻ ነበር ከስልጣን የተወገዱት። በሀገሪቱ ዙሪያ ሲደረጉ ከነበሩ አሰቃቂ የመብት ጥሰቶች ጋር ስማቸው ተያይዞ በየቤቱ ገብቶ ውሎ አድሮ ነበር። ታዲያ የእነ ጌታቸው አሰፋ የክስ ሂደት ከምን ላይ ነው ለምትሉ እዚህ ደርሷል ይላል ከፋና ያገኘነው መረጃ። የፌዴራል ከፍተኛ ፍርድ ቤት አቶ ጌታቸው አሰፋን ጨምሮ አራት ተጠርጣሪዎች ጉዳያቸው በሌሉበት እንዲታይ ትዕዛዝ ሰጠ። ከከፍተኛ የሰብአዊ መብት ጥሰት ጋር በተያያዘ በወንጀል የተጠረጠሩት የቀድሞ የብሔራዊ መረጃና ደህንነት አራት ኃላፊዎች ጉዳያቸው በሌሉበት እንዲታይ የፌዴራሉ ከፍተኛ ፍርድ ቤት አንደኛ ወንጀል ችሎት ዛሬ ትዕዛዝ ሰጥቷል። በእነ አቶ ጌታቸው አሰፋ የክስ መዝገብ ውስጥ ከተከሰሱት 26 ተጠርጣሪዎች መካከል አቶ ጌታቸው አሰፋን ጨምሮ አራት ተጠርጣሪዎች ፖሊስ በመጥሪያ ሊያቀርባቸው አልቻለም። በመሆኑም ተጠርጣሪዎቹ በጋዜጣ ጥሪ ተደርጎላቸው እንዲቀርቡ በተሰጠው ትዕዛዝ መሰረት ሐምሌ 2 ቀን 2011 ዓ.ም በወጣው አዲስ ዘመን ጋዜጣ ለሐምሌ 8 ቀን 2011 ዓ.ም እንዲቀርቡ ቀጠሮ ጥሪ ተደርጎላቸው አለማቅረባቸው ተረጋግጧል። በመሆኑም ፍርድ ቤቱ ክሳቸው በሌሉበት እንዲታይ ትዕዛዝ ሰጥቷል። ሌሎች በዚሁ መዝገብ የተከሰሱ 22 ተከሳሾች በማረሚያ ቤት ሆኖ ጉዳያቸው እንዲከታተሉ የዋስትና መብት የተነፈጋቸው መሆኑ ይታወሳል። ስለሆነም ሐምሌ 18 ቀን 2011 ጀምሮ ምስክርነት ለመስማት ፍርድ ቤቱ ቀጠሮ ሰጥቷል። በሐዋሳ ሪፈረንደም ሊደረግ ነው። ከሰሞኑ የብዙዎች መነጋገሪያ ሆና ከርማለች። ጥቂት የማይባሉት ክልልነት ተሰጥቷታል በማለት በአደባባይ ደስታቸውን ሲገልጹባት ነበር። ከመንግስት የሚሰማ ቃል ክፉኛ ተናፍቆባት በነበረችው የሲዳማ ጉዳይ በመጨረሻም የኢትዮጵያ ምርጫ ቦርድ አሁን የምንነግራችሁን መግለጫ ሰጥቷል። የደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ምክር ቤት የሲዳማ ዞን መስተዳድር ምክር ቤት ውሳኔን መሰረት በማድረግ በህዳር 11 ቀን 2011 ዓ.ም የሲዳማ ዞን የክልልነት ጥያቄን ለመወሰን ህዝበ ውሳኔ እንዲደራጅለት ለኢትዮጵያ ብሔራዊ ምርጫ ቦርድ ጥያቄ ማቅረቡ ይታወሳል። በሌላ በኩል የኢትዮጵያ ብሔራዊ ምርጫ ቦርድን እንደ አዲስ የማደራጀት፣ የምርጫ ቦርድ ስልጣንና ተግባር የሚወስነውን ህግ የማርቀቅና በተወካዮች ምክር ቤት የማጽደቅ፣ የምርጫ ህጎችን የማሻሻል፣ ተቋማዊ ለውጦችን የማከናወን እንቅስቃሴ ሲደረግ ቆይቷል። ከእነዚህ ተቋማዊ ለውጦች መካከል የቦርዱን ማቋቋሚያ አዋጅ መሰረት አድርጎ የተከናወነው የምርጫ ቦርድ አባላት መረጣ ዋነኛው ነው። በዚህም መሰረት ከዚህ የቦርድ አባላት መረጣ ሰፊ ምክክርና ከፍተኛ ጥንቃቄ ተደርጎበት ከተለየ በኋላ የህዝብ ተወካዮች ምክር ቤት ሰኔ 6 ቀን 2011 ዓ.ም ባካሄደው መደበኛ ስብሰባ ተጨማሪ አራት የቦርድ አባላት ሹመት ተከናውኖ ቦርዱ አባላት ተሟልተውለት ስራውን ጀምሯል። ቦርዱ ተሟልቶ ስራ በጀመረበት ባለፈው አንድ ወር በእንጥልጥል የሚገኙና አስቸኳይ ናቸው ያላቸው ጉዳዮች ላይ ውሳኔ በመስጠት ላይ ይገኛል። በቦርዱ አለመሟላት ምክንያት በእንጥልጥል ከቆዩት ጉዳዮች አንዱ ከደቡብ ብሔር ብሔረሰቦች ህዝቦች ክልል ምክር ቤት ለቦርዱ የቀረበው የሲዳማ ዞን የክልልነት ጥያቄ ህዝበ ውሳኔ ማደራጀት ነው። ቦርዱ ስራ ከጀመረ አንስቶ የሲዳማ ዞን ክልልነትን የሚመለከቱ በተለያዩ ጊዜያት የቀረቡትን ጥያቄዎች ከመመልከቱም በላይ ከክልሉና የዞን መስተዳደር አመራሮች ጋር በጉዳዩ ላይ ውይይት አድርጓል። እንደሚታወቀው የሲዳማ ዞን የክልልነት ህዝበ ውሳኔ የማደራጀት ጥያቄ ከክልሉ ምክር ቤት ለቦርዱ የደረሰው ህዳር 12 2011 ዓ.ም ሲሆን በህገ መንግስቱ አንቀጽ 47 ህዝባር 3 ህዝባር ለ ለክልሉ የተሰጠው ጥያቄው ከደረሰበት ቀን ጀምሮ በአንድ ዓመት የሚለው የማደራጀት ጊዜ ገደብ ለቦርዱም ተግባራዊ የሚደረግ ነው። በመሆኑ በህገ መንግስቱ የተጠቀሰው የጊዜ ገደብ ሊጠናቀቅ በቀሩት 5 ወራት ውስጥ ህዝበ ውሳኔውን ለማከናወን የመጀመሪያ ደረጃ ዝግጅት እያደረገ ይገኛል። ህዝበ ውሳኔ የሚከናወነው የህዝብን ፍላጎትና ውሳኔ ህጋዊና ነፃ በሆነ አግባብ መሰጠቱን ለማረጋገጥ ነው። በመሆኑም ቦርዱ ተገቢና በቂ ዝግጅት አድርጎ ህዝበ ውሳኔውን ማካሄድ ይችል ዘንድ የሚያደርጋቸው ዝግጅቶች የህዝበ ውሳኔ አካሄድ የሚመራበት የስነ ስርዓት መመሪያ ማዘጋጀት፣ የህዝበ ውሳኔ አጠቃላይ ጊዜ ሰሌዳና በጀት ማዘጋጀት፣ በህዝበ ውሳኔ ዝግጅትና በድምፅ መስጠት ሂደት ስለሚኖረው የጸጥታ አጠባበቅ ሁኔታ ግብረ ኃይል ማደራጀትና እቅድ ማጽደቅ፣ ገለልተኛ የምርጫ አስፈጻሚዎች መመልመል፣ ማሰልጠንና ማሰማራት፣ ከባለድርሻ አካላት ጋር የጋራ መድረክ ማዘጋጀት፣ የድርጊት መርሃ ግብር ማውጣት፣ በህዝበ ውሳኔ አፈጻጸም ሂደቱ ላይ የጋራ ምክክር መርሃ ግብሮችን አውጥቶ መተግበር፣ የሰነድና ቁሳቁስ ዝግጅትና ህትመት ስራዎችን ማከናወን፣ ድምፅ መስጫ ወረቀቶችና ፖስተሮች ማዘጋጀት፣ ማሳተም፣ ማሰራጨት፣ ህዝበ ውሳኔ ድምፅ ማሰጠት፣ ቆጠራና ውጤት ማሳወቅ ሲሆኑ በሌላ በኩል ሂደቱ የሚመለከታቸው ባለድርሻ አካላትም የሚጠበቅባቸውን ዝግጅት ማድረግ ይኖርባቸዋል። በዚህም መሰረት የደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክር ቤት ከክልሉ መንግስትና ከዞኑ መስተዳደር ጋር በመመካከር በአሁኑ ወቅት የክልሉም የዞኑም አስተዳደር ዋና ከተማ ሆና የምታገለግለው የሐዋሳ ከተማ የህዝበ ውሳኔ ውጤት የሲዳማን ክልል መሆን የሚያረጋግጥ ቢሆን በከተማዋ ላይ ሁለቱ አካላት የሚኖራቸውን መብትና ከዚህ ጋር በተያያዘ የሚነሱ የሀብት ክፍፍል ጥያቄዎችን የሚያስተናግዱበትን አሰራር አዘጋጅተው ለቦርዱ እንዲያሳውቁ። ሁለተኛ፣ በአዋጅ 532/1999 አንቀጽ 107 በተጠቀሰው የትብብር ድንጋጌ መሰረት የህዝበ ውሳኔው ጸጥታና ደህንነትን ወይም electoral security ማስጠበቅን አስመልክቶ የፌዴራል ፖሊስ፣ የክልሉ ፖሊስና የዞኑ ፖሊስ በትብብር የሚሰሩበትን ዝርዝር እቅድ እንዲያወጡና ከቦርድ ጋር ተባብረው እንዲሰሩ። ሶስተኛ፣ የደቡብ ክልል ምክር ቤት በሲዳማ ዞን የሚኖሩ የተለያዩ የሌሎች ብሔር ብሔረሰብ አባላት ከህዝበ ውሳኔው በኋላ የሚኖራቸውን ህጋዊ የመብቶች ጥበቃ አስመልክቶ ግልጽ አስተዳደራዊና ህጋዊ ማዕቀፍ እንዲያዘጋጅና ለቦርዱ እንዲያሳውቅ ምርጫ ቦርድ የወሰነ ሲሆን ከዚህም በተጨማሪ የሚመለከታቸው አካላት ከላይ የተጠቀሱት ጉዳዮች ላይ ያላቸውን ምላሽ እስከ ሐምሌ 19 ቀን 2011 ዓ.ም በጽሁፍ እንዲያሳውቁ ወስኗል። በዚህ አጋጣሚ የኢትዮጵያ ብሔራዊ ምርጫ ቦርድ በህገ መንግስቱና በምርጫ አዋጁ የተሰጠውን ኃላፊነት ዓለም አቀፍ የምርጫ መሰረታዊ መርሆች ጋር በማጣመር ኃላፊነቱን ለመወጣት ከፍተኛ ጥረት እያደረገ እንደሚገኝ ለመግለጽ ይወዳል። የለገጣፎ ግፍ በመቀለ ሊደገም ነው። ሰው መቼም ትብዛም ትነስም የሰራትን ሰርቶ የያዛትን ይዞ የሚገባበት ቤቱ የማይተካ ንብረቱ ነው። ነፍስ ያለው ሁሉ አንገቱን የሚያስገባባት ጎጆ ብትኖረው መቼም የሚጠላ አይኖርም። ከመቀለ እንደርታ የደረሰን ዜና ግን ትናንትና ዛሬ በርካታ የመኖሪያ ቤቶች በዶዘር እንዲፈርሱ እንደተደረጉ ነው። የዓይን እማኞችና ቤቱ የፈረሰበት አንድ ግለሰብ ለመረጃ ምንጫችን እንደተናገረው ድርጊቱ የነበረው ሮማናት በሚባል ከመቀለ ወደ ተንቤን የሚወስድ መውጫ አካባቢ ነው። ቤቶቹ ህገ ወጥ ናቸው ተብለው እንዲፈርሱ ተደርጓል ተብሏል። ልዩ ኃይልም በማፍረስ ሂደቱ ወቅት ተሳታፊ እንደነበር ተነግሯል። የዕለቱ መረጃዎቻችን እንዲህ ያደመጣችኋቸው ነበሩ። በሌላ መረጃ እስክንገናኝ ሰላምና እረፍት አብሯችሁ ይሁን።